ሰላም ሰላም ለእናንተ ይሁን። የዚህ አዲስ የህይወት ሚስጥር ቻናል ቤተሰቦች ሁላችሁም በያላችሁበት ቦታ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። በተለያየ ሀገር በተለያየ አይነት የህይወት ሁኔታ ውስጥ የምትኖሩ ሁላችሁም የዚህ አዲስ ቻናል ቤተሰቦች ብዙ ሰላም እላችኋለሁ። ያ ሁል ጊዜ እንደምንለው፣ ሁሌ እንደምላችሁ ለሰው ልጅ ትልቁ የህይወት ስንቅ፣ በህይወት ለመኖሩ ዋስትና የነፍስ ሰላም ነው። ስለዚህ ለሰው ልጅ ትልቁ አስፈላጊ ነገር ሰላም በመሆኑ ሁል ጊዜ በድጋሚ ሰላማችሁ ብዝት እንዲል እመኝላችኋለሁ። ሁሉ አማን ነው። መልካም። እንግዲህ የአምላክ መልካም ፍቃድ ሆኖ ዛሬም በድጋሚ እንዲሁ እንድንገናኝ ችለናል። ስለዚህ ለህይወት ምስጋናን እንሰጣለን። ህይወትን እናመሰግናለን። ዳግም እንደዚህ እንድንገናኝ ህይወት ስለፈቀደችልን እናመሰግናለን። እንደ እምነቴ በህይወት ውስጥ ከኛ ለምስጋና ንፉግ ከመሆን የተነሳ ካልሆነ በስተቀር በህይወት ውስጥ የማይመሰገን ምንም አይነት ምዕራፍ የለም። በሁሉም የህይወት አቅጣጫ ስታዩ ህይወት የማይመሰገን ምዕራፍ የላትም። የማይመሰገን የስጦታ ክፍል የላትም። ያ ደግሞ ህይወት በፍቅር ስለምትሰጥ ነው። ያው በቀደም ዕለት እንዳልኳችሁ፣ ትላንትም እንዳካፈልኳችሁ መሰጠትን ወይም ደግሞ በፍቅር መስጠትን ከህይወት እንማራለን። ስለዚህ ለህይወት ትልቅ ምስጋናን እንሰጣለን። ህይወት ሲለካ በየየዕለት ኑሮ ውስጥ ነው። በየዕለት በየዕለት ወይም ደግሞ በየማይክሮ ሰከንዱ፣ በየቀኑ በየማይክሮ ሰከንዱ የምንኖረው ህይወት ከዛ ነው የሚለካው። ህይወትን መመዘን የሚቻለው ከዛ ነው። እኛ የዛሬ 10 ዓመት፣ የዛሬ 20 ዓመት እዚህ ቦታ ላይ ደርሳለሁ፣ ይህንን አደርጋለሁ፣ ያንን ጨብጣለሁ የምንለው ፕላን ቢኖርም ግን ያ ከትክክለኛው የህይወት ምልከታ ጋር አያስኬድም፣ አያስኬድም። ምክንያቱም ነገ ምን እንደሚሆን ማንም ሰው ስለማያውቅ ህይወትን የምናመሰግነው ወይም ህይወትን የምንመዝነው፣ ህይወትን የምንለካው each microsecond ነው። በእያንዳንዷ microsecond ውስጥ በዛ ውስጥ ነው ህይወትና ያ ደግሞ more አመስጋኞች እንድንሆን ያደርገናል። ሌላ ምንም ነገር አይደለም። በህይወት ሁሌም እንደምላችሁ ካልተሰጠን ይልቅ የተሰጠን ይበዛል። ካልተደረገልን ይልቅ ደግሞ የተደረገልን ነገር ይበዛል። Unfortunately ግን ግንዛቤ ያስፈልጋል። ብዙ ጊዜ ከተደረገልን ይልቅ ወዳልተደረገልን ነገር፣ ከተሰጠን ይልቅ ደግሞ ወዳልተሰጠን ነገር focus ስለምናደርግ ነው። Focus እናደርጋለን። ለዛ በእጃችን ላይ ላለው ነገር ከልብ የሆነ ምስጋናና በዛ ነገር በቃኝ፣ ያለኝ ይበቃኛል የሚለው ነገር ካልመጣ፣ ያ ግንዛቤ ካልመጣ ምስጋናው አይመጣም። ምስጋናው የሚመጣው ከዛ አንጻር ነውና ህይወትን ስናመሰግን እንዳልኳችሁ በህይወት ውስጥ አምላክ አለ። በአምላክ ውስጥ ደግሞ ህይወት አለች። ህይወት በአምላክ ውስጥ አለች። አምላክ ደግሞ በህይወት ውስጥ አለ። አምላክ የሌለበት የህይወት ምዕራፍ ፈልጋችሁ አታገኙም፣ አታገኙም። ስለዚህ ለህይወት ምስጋናን እንሰጣለን። ዳግም እንደዚህ በህይወት ለቴክኖሎጂ ምስጋና ይግባና በአይነ ስጋ መገናኘትን በራሱ ምስጋና ያስፈልገዋልና መልካም። በትላንትናው ርዕሳችን ላይ ለነፍስ ጠንቅ የሆኑትን ነገሮች ለዚች ለህይወታችን፣ ለምንኖራት ህይወት፣ ለነፍሳችን እንደ ሰው ከተሰራንበት ወይም እንደ ሰው ከቆምንበት የአፈጣጠር ስርዓታችን ከሶስቱም ወይም የ Trinity ከምንለው ነፍስ፣ ስጋ፣ መንፈስ ከነዚህ ውስጥ ትልቁን ቦታ የምትይዘው፣ ጎላ ያለውን ስፍራ የምትይዘው ነፍስ ናት። ስጋና መንፈስ ተጠሪነታቸው ለነፍስ እንደሆነ ትላንት ተወያይተናል። ስለዚህ ነፍስን ጠንቅ ከሚሆኗት ነገሮች፣ ለነፍስ ጠንቅ ከሆኑ ነገሮች ውስጥ በዋናነት የሚጠቀሱትን ሁለቱን አይተናል። ሁለቱን አይተናል። የሁለቱ ተዛማጅነት፣ የሁለቱ ጠንካራ ዝምድና፣ አብሮ የመስራት፣ ለነፍስ ስቃይ እንዴት አብረው እንደሚሰሩ በእኛ ፍቃድ ማለት ነው። እኛ በሰጠናቸው ፍቃድ፣ እኛ በሰጠናቸው ትኩረት መሰረት እንዴት ለነፍስ ስቃይ ለመሆን አብረው organize ሆነው እንደሚሰሩ ትላንት አይተናል። ሁለቱም accompaniment ሆነው organize ሆነው ነው የሚሰሩት፣ ተያይዘው አንደኛው የአንደኛው አካል ነው ማለት ነው። ያንን ለማየት ሞክረናል፣ እንዴት ጠንቅ እንደሆኑ ለነፍስ። ነፍሳችን እፎይ ብላ ባላት ነገር ተመስገን ብላ፣ በተሰጣት ነገር ከቻለች ደግሞ አመስግና ደስተኛ ሆና በሙሉ እምነትና በምላት እንዳትኖር ይህችን ህይወት ጠንቅ ከሚሆኗት ነገሮች ሁለቱን ለማየት ሞክረናል። እነዚህም ደግሞ ከፍተኛ የገንዘብ ፍቅርና፣ ገንዘብ አላልኩም፣ ከፍተኛ የሆነ የገንዘብ ፍቅርና መጠኑን ያለፈ ማለት ነው። እንዲሁም ደግሞ የዚህ የ desire የምንለው የ desire ችግር፣ እነዚህ ሁለቱ ጠንቆች ለነፍስ ምን ያህል ስቃይ እንደሆኑ፣ የነፍስን ስቃይ የሚያስጀምሩት ዋናዎቹ እነዚህ መሆኑ ናቸው። ውድድር፣ desire ካለ ውድድር አለ። Desire እና ውድድር፣ ምኞትና ውድድር ሁለቱም ተዛማጆች ናቸው። ከዛ እነዚህን ለማስፈጸም ከፍተኛ የሆነ የገንዘብ ማግኘት ፍላጎት ከፍ እያለ ይሄዳል፣ እየጨመረ ይሄዳል። በዚህ ሂደት ውስጥ ነው እንግዲህ ነፍስ ስቃይዋ የሚጀምረውና በከፍተኛ የመታወክና የረብሻ ህይወት ውስጥ የምትገባው ነፍሳችን። ነፍሳችን እረፍት የምታጣው፣ ነፍሳችን ሰላም የምታጣው፣ ነፍሳችን ደስታ የምታጣው በእነዚህ ሁለት ነገሮች ምን ስንሆን፣ ስንጠመድ ነው። ያው እንዳልኳችሁ ትላንት ፍቃድ መስጠት ነው ወደ መጠመድ የሚያመጣው። ፍቃድህን በመስጠት ነው ወደ ሰላም መምጣት የምትችለው። እንደኛ ነው የሚወሰነው፣ እንደ አንቺ ነው የሚወሰነው። Independent you፣ እንደ አንቺ ነው የሚወሰነው። ለዛ ነው ብዙ ጊዜ ሴጣን አሳስቶኝ ምናምን የሚለውን ነገር እኔ የማልቀበለው። ፍቃድህን ሰጥተህ የፈለክበት ጥግ ድረስ ከሄድክ በኋላ የሆነ obstacle ሲያጋጥምህ ታላክካለህ ወደ ሴጣን። ያ መፍትሄ አይሆንም። ስለዚህ ፍቃዳችንን በሰጠንበት በእነዚህ ሁለት አደገኛ ነገሮች፣ አንደኛ ከፍተኛ የሆነ መጠኑን ያለፈ የገንዘብ ፍቅር፣ በገንዘብ ፍቅር መጠመድ፣ ሁለተኛ ከፍተኛ በሆነ የውድድር መንፈስ መጠመድ። ወጥመድ ስለሆነ ነው። እኔ ወጥመድ ነው የምለው፣ ወጥመድ ነው። ነፍስ በዛ ወጥመድ ውስጥ ትገባለች። ከዛ ያ ወጥመድ ደግሞ የራሱ የሆነ አሉታዊ ተጽዕኖ በእሷ ላይ ማሳደር ይጀምራል። የጤና በሉት ብዙ ብዙ እክሎችን ያመጣል ማለት ነው። ስለዚህ ለነፍሳችን ጠንቅ ከሆነው፣ እቺ ነፍሳችን በሰላም እንዳትኖር፣ እፎይ ብላ በደስታ በእረፍት ባላት ነገር ከቻለችም ተመስገን ብላ እንዳትኖር ከሚያደርጉ በጣም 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 መሰረታዊ ችግሮች ሁለቱ ከፍተኛ የገንዘብ ፍቅርና ከፍተኛ የሆነ የውድድር መንፈስ መሆኑን ትላንት ለመቃኘት ችለናል። እንግዲህ እንደ ጠንቅ፣ መሰረታዊ ጠንቅ ከሆኑት ነገሮች እነዚህን ከጠቀስን ዘንዳ ከነዚህ ጠንቆች እንዴት ነው ሰው ራሱን መጠበቅ የሚችለው? ራስን protect ማድረግስ ይቻላል ወይ? ከነዚህ ወጥመዶች ራስን self protect ማድረግ ይቻላል ወይ የሚለው ነገር መምጣቱ አይቀርም። ምክንያቱም መፍትሄው የሚሆነው እዛ ጋ ነው። እነዚህ ጠንቅ የሆኑ ነገሮች በመፍትሄ ሊተኩ ይችላሉ ወይ? ነፍሳችን ሰላም አግኝታ እፎይ ብላ እድሜ ጠግባ በጤና በሰላም በጥሩ እንቅልፍ እፎይ ብላ ባላት ነገር አመስግና እንድትኖር እነዚህ ጠንቅ የሆኑት ነገሮች መወገድ ይችላሉ ወይ፣ ወይስ ለነፍስ እፎይታ በሚሰጡ ነገሮች ሊተኩ ይችላሉ ወይ የሚለው ሐሳብ ነው የሚመጣው። ቀጥሎ ግድ ነው ይሄ ሐሳብ ሊመጣ። የዚህ ክፍል አጀንዳም ወደዛ መፍትሄ አቅጣጫ ለማስቀመጥ ነው። መጀመሪያ ግን ከጠንቁ ጠንቁን ማወቅ ነው። ያው ደጋግሜ እንደነገርኳችሁ፣ እንዳካፈልኳችሁ፣ የአንድን ነገር ችግሩን፣ የችግሩን source ኡን፣ የዛ cause source ኡን፣ ምንጩን ማግኘት የመፍትሄን አቅጣጫ 50% ይሸፍናል። 50%ቱ ደግሞ ተግባር ይሆናል ማለት ነው፣ action ይሆናል። 50%ቱ ግን መፍትሄ እንትኑን፣ source ኡን፣ ችግሩን፣ መነሻውን፣ reason ኡን ማግኘት ነው። ለዛ ነው ትላንትና ምንጩ ምንድን ነው፣ ጠንቆቹ ምንድን ናቸው የሚለውን ነው find out, figure out ስናደርግ የቆየ ነው። እንግዲህ ወደ አንድ መሰረታዊ የሆነ እውነታ እንመጣለን። ወደ መፍትሄው ከመሄዳችን በፊት ወደ አንድ መሰረታዊ እውነታ እንመጣለን። ስለዚህ እያንዳንዱ ሰው ከዚህ መሰረታዊ የሆነ እውነታ አንጻር ተነስቶ comparatively ማነጻጸር ግድ ይለዋል። ምክንያቱም የምርጫ ጉዳይ ስለሆነ፣ ምክንያቱም የፍቃድ ጉዳይ ስለሆነ፣ ፍቃድ የመስጠት ጉዳይ ነው። እዚህ ጋር obligation የለም። ፈጣሪ አምላክ ይህንን ሰብአዊ ፍጡር ሲፈጥረው፣ ወደዚህ ምድር ሲያመጣው፣ በህይወት እንዲኖር ሙሉ መብት ሰጥቶ ነው የፈጠረው፣ ወደዚህ ምድር ያመጣው ሙሉ መብት ሰጥቶ፣ አንዳንድ ምክረ ሀሳቦችንም ከሱ ጋር አያይዞ ቢፈጥረውም ግን በግዴታ አይደለም። ይህን ይህን ካላረክ ነገርኩህ ሳይሆን በመብት ነው ያመጣው። መልካም ፍቃዱን ጠብቆለት ነው፣ ትላንት እንደጠቃቀስኩላችሁ ማለት ነው። ስለዚህ ፍቃዳችን፣ ፍላጎታችን በእኛ ነው የሚወሰነው። ግን ምን አይነት ፍላጎት ነው ያለን የሚለው እንደየምርጫችን ይወሰናል። ስለዚህ ወደ መፍትሄው ከመምጣታችን በፊት አንድ እውነታ እናነሳለን። ያ እውነታ ደግሞ ነገሮችን comparatively እንድናይና ምርጫችን እንድናስተካክል ይጠቅመናል። ምርጫችን የቱ ጋር መሆን እንዳለበት እንድንወስን ይጠቅመናል ማለት ነው። በተደጋጋሚ እንደማነሳው ከ Bible የሚጠቅመኝን ነገር ነው ጠቅሜ መርጬ የምወስደው። የሚጠቅመኝን ነገር in ground ደግሞ በተጨባጭ ካለው እውነታ ጋር ተዛማጅነት፣ ተጣጣሚ የሆነ ነገር፣ የሚጣጣም ነገር ነው የምወስደው። መጣጣም አለበት። ዝም ብዬ ስለተጻፈ ቡጭቅ አድርጌ አልወስድም። ሲጀመር ጥቅስ አይቦጨቅም። ቃል ዝም ብሎ ተቦጭቆ አይወሰድም። ምንድን ነው spiritual message ኡ? Context ኡ ምንድን ነው? አውዱ ምንድን ነው? ምንድን ነው ሊያስተላልፍ የፈለገው የሚለው ቅኔው መዘረፍ አለበት። ያ እንዳለ ሆኖ በመጽሐፍ ቅዱስ በ New Testament ላይ ሲናገር ግልጽ የሆነ ነገር ተቀምጧል። እዛ ጋር በጣም በግልጽ ነው ያስቀመጠው። በጣም ነው ደስ የሚለኝ ያ ክፍል። በጣም በቃ ሙሉ መልስ ነው፣ ለእኔ ሙሉ መልስ ነው። ምንም የሚሸረፍ የሚተረጎም ምናምን ነገር የለውም። ገብታችሁ ማየት ትችላላችሁ። በያዕቆብ ምዕራፍ 4 ቁጥር 1 ላይ በግልጽ የተቀመጠ ነገር አለ። የሰው ልጅ እንዴት በምኞት ሰክሮ በኋላ ላይ ወደ ስቃይ ህይወት እንደሚገባ፣ እያንዳንዱ በራሱ ሐሳብና ምኞት ተታሎ ሲሳብና ሲታለል ይላል። በራሱ ምን ሐሳብና ምኞት፣ ሐሳብና ምኞት የሚለውን ነገር ያዙልኝ፣ እሱ ላይ underline አድርጉ። እያንዳንዱ ነው ደግሞ ያለው፣ individually እያንዳንዱ። ስለዚህ ኃላፊነቱ ከራስህ ነው የሚጀምረው የምለው ለዛ ነው። ከራስ መነሳት ጥሩ ነው። ብዙ ጊዜ ከራስ መነሳት ጥሩ ነው። ሰበባ ሰበብ መፈለግ፣ ጣት መቀሰር እውነታውን ከማግኘት አንጻር እንቅፋት ነው የሚሆነው። የስንፍና ምልክት ነው። ሰነፍ ሰው ነው ሰበባ ሰበብ የሚፈልገው፣ ወይም ደግሞ ማስተዋል የጎደለው ሰው ሰበባ ሰበብ ይፈልጋል። ስለዚህ ምን አለ? እያንዳንዱ በራሱ ሐሳብና ምኞት ሲሳብና ሲታለል ይላል ይፈተናል። ከዛም ምኞት ኃጢአትን ትጸንሳለች። ምኞት ኃጢአትን ትጸንሳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች አለ። ምኞት ምንን ትጸንሳለች? ኃጢአትን ትጸንሳለች። ኃጢአትም ካደገች በኋላ፣ ምክንያቱም የተጸነሰው ነገር ካደገ በኋላ በውስጥ በእናትየው ማህፀን ውስጥ እድገቱን በተፈጥሮ የተለካለትን እድገት ሲጨርስ ነው የሚወለደው። ባልሳሳት 9ኛ ወሩ ላይ ማለት ነው። ምንን ትወልዳለች አለ? ሞትን። ተመልከቱ፣ clearly ነው ያስቀመጠው። እያንዳንዱ በራሱ ሐሳብና ምኞት። ተመልከቱ፣ ሐሳብና ምኞት እንዴት ለነፍስ ስቃይ እንደሚሆኑ ነው። ምንድናቸው ደግሞ አላቸው? አታላይ ናቸው ማለት ያታልላሉ ማለት ተታሏል ያ ሰው ማለት ነፍስን ሰላም ከመስጠትና ነፍስን ሰላም ከመንሳት አንጻር፣ ከዛ አንጻር ነው መታለል የሚለውን መውሰድ ያለባቸው። በተለያየ ምኞት ሌት ተኝተህም ቀንም ስትሳብና ስትታለል፣ በዛ ነገር እየተሳብክ ስትሄድ እየተወሰድክ መወሰድ ነገር አለ። በከትላንትና ወዲያውኑ ከዛ በፊት በነበረው ቪዲዮ ትምህርት ላይ አካፍያችሁ ነበረ። አንዳንዴ የምንወሰደው ነገር አለ። ያ በመታለል ነው አለ ያዕቆብ ላይ። ሲሳብና ሲታለል አለ። እያንዳንዱ በግልህ ነው፣ በራስህ ነው። ማንም ላይ ጣት መቀሰር አትችልም። ከዛ ምን ይሆናል አለ? ይፈተናል አለ። ማን ነው የሚፈተነው? ነፍስህ ናት የምትፈተነው። ነፍስህ ናት የምትፈተነው። ከዛም ኃጢአት ትጸነሳለች። ኃጢአትም ካደገች በኋላ ማንን ትወልዳለች አለ? ሞትን ትወልዳለች አለ። እኔ አሁን እዚህ ጋር የፈለግኩት ክፍል ይሄ desire የሚባለው ነገር ምኞት እና ሐሳብ፣ ይሄ ሀብታም ለመሆን፣ ቁራቁምቦ ለመሰብሰብ፣ በቃ የተለያየ እዚህ ዓለም ላይ ያለውን ነገር ለመጎተት ሌት ተቀን ስታስብና ስታስቢና ስትታለይ፣ ሲሳብና ሲታለል ነው ያለው። አያችሁ ሁለቱ እንዴት እንዳዛመደው። መታለል የሚለው እኔ በራሴ ቅኔውን ስዘርፈው ሲሳብና ሲታለል ያለው መታለሉ በኋላ የሚያመጣውን ስቃይ አለመረዳትን ነው የሚጠቁመው። ሞት አለ በኋላ ላይ። ስለዚህ ሞት እንደሚመጣ አለመረዳት ምንድን ነው? መታለል ነው፣ ወይም በሌላ ቋንቋ መሸወድ ነው ማለት ነው። አያችሁ ምኞት እንዴት ማስተዋልህን እንደሚያጠፋው። ትላንት እንዳልኳችሁ ከህይወት መውጣት አለ። ብዙዎችም ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ የሚለው እኔ ከህይወት ነው የምለው ያንን ነው። ከህይወት ትወጣለህ። አየህ፣ ያወጣሃል። ከማስተዋል ትወጣለህ። ለዛ ነው ሲታለል ያለው። ከዛ ኃጢአት ምን ትሆናለች? እየተጠነሰች ትመጣለች። ከዛ ኃጢአትም ካደገች በኋላ ምንን ትወልዳለች? እፎይታን ትወልዳለች አላለም። ሰላምን ትወልዳለች አላለም። እረፍትን ትወልዳለች አላለም። በረከትን ይዛ ትመጣለች አላለም። ሞትን ትወልዳለች። ምን አይነት ሞት? በህይወት እያለህ የነፍስ ስቃይን ትወልዳለች። በህይወት እያለህ የነፍስ ስቃይ ውስጥ የምትኖር ከሆነ፣ በህይወት እየኖርሽ እያለሽ ግን በነፍስሽ ስቃይ ውስጥ ነፍስ እየተሰቃየች የምትኖሪ ከሆነ ይሄ dead life ነው ያልኳችሁ በቀደም ዕለት ይሄ ነው። ሞት ይሄ በቃ ጨርሰን የምንሞተውና ወስደው በሳጥን የሚቀብሩን አይነት እሱን አይነት ሞት አይደለም፣ አይደለም። በነፍሳችን የምንሞተው ሞት ነው። ስንቶቻችን በቁማችን ሞተናል። በእነዚህ ነገሮች ተጠምደን፣ በምኞት ሰክረን፣ ስንቶቻችን በዚህ ማታለያ ወጥመድ ተጠምደን ሞተናል። በየቤቶቻችን የአይጥ ወጥመዶች አሉ እና እነዚህ ጥሩ ምሳሌዎች ናቸው። አሁን አሁን ሌላ ሌላ ነገር ተቀይሯል መሰለኝ። I don't know፣ እኔ አይጥ መርዝ ምናምናምን በስንት ደቂቃ፣ በ3 ነው በ5 ደቂቃ የሚገል መርዝ ምናምን መጥቷል መሰለኝ። እና ድሮ የአይጥ ወጥመድ አለ። አሁንም አንዳንድ ቤቶች አለ መሰለኝ። አይጧ ያንን ወጥመድ ፈልጋው ነው የምትገባው። ፈልጋ እዚህ ጋር በቃ ወጥመድ አለ፣ በቃ ኑሮን በኖሬዋለሁ ምናምን ወይ ደግሞ መሮኛል ብላ ነው የምትገባው። ማታለያ አታሏት ነው። ማታለያ ነገር እዛ ጋር ስለተቀመጠ በዛ ነው የምናጠምዳት። ወጥመድ ማለት እሱ ነው። በባለፈው ትምህርትም እንዳያችሁት በምታዩትና በምትሰሙት ነገር እንዳትወሰዱ ምን ሆኑ ተጠንቀቁ ነው። እንዳትወሰድ ማለት እንዳትሸወድ ማለት ነው። እንዳትወሰድ ማለት እንዳትታለል ማለት ነው። በምን የምታየው ነገር ምኞትህን ይወልደዋል። ትላንት እንዳልኳችሁ ጓደኛሽ ቤት ወይ ዘመድሽ ቤት እህትሽም ቤት ሊሆን ይችላል። Whatever ሄደሽ ያየሽው ሳሎን በምኞት በቃ ነፍስሽን የሚቆጣጠር ከሆነ ተወሰድሽ ማለት ነው። አተኝም። 24 ሰዓት ሀሳብሽ እሱ ነው። ግን ከነፍስሽ ጋር ስታወዳድሪ ያ ሳሎን ያን ያህል በነፍስ ዋጋ የሚያስከፍል ነው? እቤትሽ መቀመጫ አጥተሽ ነው? ይህንን ነው comparatively ማድረግ ያስፈልጋል ያልኳችሁ። Comparative ስታደርግ ነው ብርሃነ ህሊና የሚገለጠው፣ ብርሃነ ህሊና የሚበራው ስታነጻጽር ነው። ነፍስ ከምንም ነገር ጋር negotiate ማድረግ አይገባትም። ሲጀመርም አትደራደርም። ነፍስህን በምንም ነገር አታደራድርም። ነፍስን ነግሬያችኋለሁ። ሰው word for word ቃል በቃሉ እደራደራለሁ አይልም። ግን በኑሮ ስታየው እየተደራደረ ነው በነፍሱ። በሚኖረው ህይወት ግን ስታየው ያ ሰው ወይ ያቺ ሴት ያቺ ሰው እየተደራደሩ ነው ያሉት በነፍሳቸው። ለምኑ? ለ material፣ ለ material። ስለዚህ ዛሬ ወደ መፍትሄው አቅጣጫ ስንመጣ ግልጽና ግልጽ ነገር ነው። በጣም ግልጽ ነገር ነው። ወደ መፍትሄው አቅጣጫ ስንመጣ በየቤተ እምነቶቻችንም ባለው መጽሐፍ ላይ ተቀምጧል። የእያንዳንዱን ቤተ እምነት መጽሐፍ አገላብጬ ባላይም ወይም doctrine ኣቸውን search ባላደርግም ግን ግልጽ ነው። እኔ Bible ላይ የምጠቅሳቸው አንዳንድ ነገሮች አሉ እዛ በሌሎችም በሙስሊሙም በሌላውም በ Christian embassy ማዕቀፍ ውስጥ ያሉ ሁሉም ቤተ እምነቶች የተለያዩት doctrine ኣቸው ቢለያይም ግን መልእክቱ ላይ አለ። ለምሳሌ ለመጥቀስ ያህል ራስ ወዳድነት ክፉ መሆኑን በዚህ ይስማማሉ። በዚህ ምንም እንትን የለም። ስለዚህ ብዙ የሚያስማማ ነገር አለና የነፍሳችን ጠንቅ ይሄ ከሆነ ዘንዳ ለነፍሳችን ሰላምና እፎይታ፣ ለነፍሳችን ደስታና እረፍት እምነትና በሙሉ ልብና በሙሉ ሙላት ለመኖር ደግሞ መፍትሄው ደግሞ ግልጽ ነው። የእሱን ተቃራኒ ነው። ሲጀመር በእያንዳንዱ የህይወት ስጦታ የምስጋና ሰው መሆን ነው። የምስጋና ሰው መሆን ነው። ምን ያህል ነው የምስጋናን ሚስጥር የምንረዳው? ይሄ የየትኛውም ሃይማኖት አባል መሆን አይጠበቅብህም አይጠበቅብሽም ለማመስገን። ሰው በተደረገለት ነገር ማመስገን ይችላል። ስላመሰገንክ የየትኛውም እምነት ታፔላ ሊለጠፍብህ ነው ማለት አይደለም። ግን ጥልቅ በሆነ understanding በጣም ገብቶህ ከውስጥህ በህይወት ለሚደረግልህ ነገር፣ ህይወት ለምታደርግልህ ነገር ከልብ አመስጋኝ ሰው ከሆንክ አንተ ሀብታም ነህ። ሲጀመር የሚመሰገንበት ነገር ሁሉ እየጨመረ ነው የሚሄደው። በአረቡ ዓለም በሚኖሩ ሴቶች እህቶቻችን ላይ ባቀረብኩት መልእክት ላይ፣ እሱ መልእክት ነው፣ እሱ መልእክት ነው። ባስተላለፍኩት መልእክት ላይ ይሄንን በግልጽ ተናግሬያለሁ። ምክንያቱም ንጹህ ሳይንስ ስለሆነ ነው። ተመሳሳይ ነገሮች ምን ይሆናሉ? ይሳሳባሉ። በነፍስህ መኳተንን አቁመህ፣ በነፍስሽ መንከውከውንና ጥድፊያና ወከባውን ልፊያውን አቁመሽ በእጅሽ ላይ ላለው ነገር ምስጋና ስትሰጪ፣ ከልብ የሆነ ምስጋና ለተፈጥሮ፣ በህይወት ላለ ነገር ሁሉ፣ ጠዋት ወጥተሽ ማታ ለመግባትሽ፣ በእጅሽ ላይ ላለው ነገር ሁሉ የሰውን ሳታይ፣ ውድድር ዓለም ውስጥ ሳትገቢ፣ እንዴ እነ እንትና ግቢ፣ እንዴ እነ እንትና መኪና ሳትይ፣ አንቺ ጋር ያለውን እዛ ማዶ ካለው ጋር ሳታወዳድር፣ የውድድር መንፈስ ውስጥ ሳትገቢ፣ ይሄንን ነገር ግን ወደ ምስጋና energy ህን ወደ ምስጋና ትኩረት በመስጠት፣ ያለውን ኃይሉ በሙሉ ወደ ምስጋና በመስጠት ትኩረት ስታደርግ በእጅህ ላይ ያለው ነገር በረከቱ እየጨመረ ነው የሚሄደው። ለዚህ ምንም ጥርጥር የለውም። ለዚህ ከኔ በላይ ምስክር ሰው የለም። እኔ ምስክር ነኝ። ሌላ ምስክርም አላሻም፣ አልፈልግም። እኔ ምስክር ነኝ። ግን በ calculation ደረጃ አይደለም።
እውነታው ገብቶን ነው። የነፍስን ሰላም እርግጠኛ ከማድረግ አንጻር ነው። ባለው ነገር የሚያመሰግን ሰው ነፍሱ ሰላም ነው የምትሆነው። ምንም ጥርጥር የለው። ይህንን በየህይወታችሁ ሞክራችሁ ማረጋገጥ ትችላላችሁ። በቃ በዛ በህይወት መሞከር ነው። በራሳችሁ መሞከር ነው። ባላችሁ የትኛውም አይነት ነገር ይሁን፣ ልብስ ይሁን፣ ጫማ ይሁን፣ መኖሪያ ቤት ይሁን፣ መኪና ይሁን፣ የትኛውም ነገር ይሁን፣ ሀብታሙም ይሁን ድሃው ባለው ነገር የሚያመሰግን ከሆነ፣ ተመስገን ከልብ የሆነ ምስጋናን የሚያቀርብ ከሆነ፣ ለህይወት ምስጋናን የሚሰጥ ከሆነ ያለው ነገር ይጨምራል። በዋናነት ግን ለነፍሱ ሰላም እርግጠኛ የሆነው ማስተማመኛ ምስጋና ነው። ነፍስ በሰላም ውላ በሰላም የምታድረው፣ በሰላም በህይወት የምትኖረው፣ እፎይ ብላ የምትኖረው ባላት ነገር ስታመሰግን ነው። ምንም ሌላ ብዙ የሚደረደር መፍትሄ የለም። የነፍሳችን ሰላም መሰረቱ ለህይወት ባለን ምልከታ ይለካል። የነፍሳችን ሰላም ልክ የነፍሳችን ሰላም ማጣት፣ የነፍሳችን መታወክ፣ የነፍሳችን መረበሽ፣ የነፍሳችን መሰቃየት ለህይወት ባለን ምልከታ፣ ስለዚች ህይወት ባለን አረዳድ እንደሚለካ ሁሉ እንደዚሁም ደግሞ at the same time የነፍሳችን ሰላም፣ እቺ ነፍሳችን ክቡር የሆነችው ነፍሳችን ሰላሟ፣ እፎይታዋ፣ እረፍቷ፣ ደስታዋ፣ በረከቷ የሚለካው ደግሞ እንዲሁ ለህይወት ለዚች ህይወት ካለን ምልከታ፣ ካለን አረዳድ understanding እዛ ላይ ነው የሚለካው። እሱ ነው መለኪያው። ሌላ measurement የለም። በህይወት በሰላም ለመኖር ዓለሙ ሁሉ ሰላም አይደል ያጣው? ሁሉ ነገር ሞልቶለት ግን peace of mind ነው ያጣው። Peace of mind እኮ ነው ያጣነው። በዛ እኮ ነው የተቸገርነው። በዛ ነው የደኸየነው እኮ። ስለዚህ peace of mind ደግሞ በምስጋና ነው የሚገኘው። የምታመሰግን ነፍስ ሰላም ነች ሁል ጊዜ። ከልብ በሆነ እውነተኛ በሆነ ምስጋና የምትኖር ነፍስ ለደቂቃ እንኳን አትሰቃይም። ለደቂቃ እንኳን ሰላም አታጣም። ለደቂቃ እያልኳችሁ ነው። ግን ገብቷት ያቺ ነፍስ ገብቷት ዝም ብሎ ይመሰገናል ተብሎ ለለለለለለ ሳይሆን deeply ገብቷት ተረድቷት እንዴ የማይገባኝ ሆኖ ሳለ እኮ ይሄ ሁሉ በረከት ለእኔ ተሰጥቶኛል ብላ ሲገባት ነው። ገብቷት ተቀብላው በውስጥ ነው። በውስጥ ሁሉ ነገር ከውስጥ ነው። እውነተኛ ህይወት unfortunately እኛ ያው copy life ስለምንኖር ነው ችግሩ። እኛ ከውጪ ወደ ውስጥ ነው የምንኖረው። Life ን ከውጪ ወደ ውስጥ፣ እሱ ደግሞ የ competition ዓለም ማለት ነው። ትወዳደራለህ፣ አይ እሱን መምሰል አለብኝ ትላለህ። ስለዚህ የመምሰል ህይወት ነው የምንኖረው። ያ ነው ከህይወት መርህ ጋር የሚያላትመን ደግሞ ያ ነው ከህይወት አጀንዳ ጋር የሚያጋጨን፣ ከህይወትም ምን የሚያደርገን separated የሚገነጥለን የሚያወጣን እሱ ነው። ክው ክው የሚያደርገንም ይሄ understanding መጥፋቱ ነው። በትክክል ግን ህይወት ከውስጥ ወደ ውጪ ነው። ምክንያቱም ሁሉ ነገር ውስጥ ነው ያለው። ለምሳሌ አንድ ምሳሌ ልጥቀስላችሁ። ሰዎች ደስታን ለመፈለግ ብዙ ቦታ ይኳትናሉ። ብዙ ገንዘብ መሰብሰብ የደስታ ምንጭ ነው ብለው ያስባሉ። ገንዘብ ካለኝ ሁሉ ነገር ማድረግ ስለምችል ደስተኛ ሆናለሁ ያን ይሉና ያንን ገንዘብ ለማምጣት በከፍተኛ የገንዘብ ፍቅር ተጠምደው ነፍስን በከባድ ውጥረት፣ ጭንቀትና እረፍት ማጣት ያሰቃዩዋታል። አንዳንዶች ደግሞ ምን ያደርጋሉ? በየ night club ኡ ሲፈግጉ ያድራሉ። በውጪ ደስተኞች ይመስላሉ፣ በውስጥ ግን ምንም ፈቀቅ ጥልቀት የለውም። ምንም ፈቀቅ ጥልቀት የለውም። ከዛ night club ሲወጡ በጣም በድብርት የሚሰቃዩ ሰዎች እነሱ ናቸው። ማለት artificial ነገር ስለሆነ ረጅም አይሄድም። እዛ ጋር ሲደርስ collapse ያደርጋል። ንጹህ የሆነ ተፈጥሯዊ ነገር አይደለም ማለት ነው። ሲጀመር ደስታ እኛ ከውጭ የምንፈልገው ነገር አይደለም። የምንፈልገው ሳይሆን የምናገኘው ነገር ነው። ዳስሰን ከየት? ከውስጥ ከእኛ ጋር የተፈጠረ ነገር ነው። እኛ ግን ደስታን ለማግኘት የማንገባበት የማንረግጥበት ቦታ የለም።
ይሄ በራሱ አንድ ንቃተ ህሊናን ይፈልጋል፣ understanding ይፈልጋል። ሰው ደስታን ለማግኘት የማይረግጥበት ቦታ የለም። ግን ደስታ የምትፈለግ ሳይሆን የምትገኝ ናት። የሚገኝ የት ሲሆን ነው? አድራሻው የታወቀ ሲሆን ነው አይደል? አንድ ነገር የሚገኘው አድራሻው የታወቀ ሲሆን ነው። ይሄ ደዛ የምትፈልግ አድራሻው ያልታወቀ ቦታ ስንት ዘመን ብለህ ልትፈልግ ነው? ድካም ነው የሚሆነው ትርፍ። ስለዚህ አድራሻው የታወቀ ነው ደስታ፣ እሱም ደግሞ በውስጥ ነው። ስለዚህ unfortunately ግን እኛ copy life ነው የምንኖረው፣ ከውጭ ወደ ውስጥ። ያ አይደለ ወደ ውድድር የሚያስገባን ያለው። ትክክለኛው ህይወት ግን ከውስጥ ወደ ውጭ ነው። ስለዚህ ሁሉ ነገር በውስጥ ስላለ ወደ ውስጥ ትኩረት በመስጠት እንዴ የማይገባኝ ሆኖ ሳለ ትህትና ይፈልጋል ምስጋና። ትሁት ሰው ነው የሚያመሰግነው፣ የፍቅር ሰው ነው የሚያመሰግነው። ስለዚህ የማይገባኝ ሆኖ ሳለ ይሄ ሁሉ ነገር በዙሪያዬ አለ፣ ይሄ ሁሉ ነገር እኮ ተሰጥቶኛል፣ wow ብሎ በጥልቅ የራሱ የሚያመሰግንበት manner ይኖረዋል። ሁሉም ሰው የየራሱ manner አለው፣ አገባብ አለው፣ ስርዓት አለው። እሱ እንዳለ ሆኖ እዛ ውስጥ ጣልቃ አልገባም እኔ። በዚህ መንገድ ነው የሚመሰገነው አልልም። ግን ከልብ የሆነ ዋናው ነገር ከልብ መሆኑ ነው። ከውስጥ ነው ወይ passionately ነው ወይ በስሜት ነው ወይ ያ ምስጋና የሚመጣው የሚለው ነገር አጠያያቂ ይሆናል። በዛ መንፈስ ውስጥ ስታመሰግን ያቺ ነፍስ ከልብ ገብቷት እኔ ማን ሆኜ ነው የማይገባኝ ሆኖ ሳለ እንኳን ይሄ ሁሉ በረከት ተሰጠኝ ብላ ያቺ ነፍስ ስታመሰግን መጀመሪያ የሚሆንላት የነፍሷ ሰላም ሙሉ ይሆናል። ሙሉ ዝም ብሎ ብልጭ ድርግም ሳይሆን ሙሉ ነው የሚሆን። ባመሰገነች ቁጥር ያቺ ነፍስ ሰላሟ እየበዛ ነው የሚሄደው። አሁንም ከ Bible አንድ ነገር ብጠቅስ ደስ ይለኛል። ምክንያቱም በተግባር በህይወቴ ላይ ተከስቶ ያየሁትን ነገር ነው እንዳልኳችሁ መርጬ ነው የምወስደው፣ ከእውነታው ጋር ከሚጣጣም ነገር ነው። ላለው ይጨመርለታል፣ ለሌለው ደግሞ ያው ያለውም ይወሰድበታል የሚል ክፍል አለ። I think አንብባችሁት ወይም አይታችሁት ይሆናል ይህን ክፍል። ይሄ ክፍል ለብዙ ዓመታት በተሳሳተ ትርጉም ሲተረጎም ነበረ። ለብዙ ዘመናት ልበለው። መቼም ብዙ ጊዜ ችግሩ ምንድን ነው? ጥሬ ቃሉን ቡጭቅ አድርጎ መውሰድ ነው። ቃል አይቦጨቅም። ቃል አይቦጨቅም። ቅድም እንዳልኳችሁ ከላይ ምን እያለ መጣ፣ ከታች ምን ብሎ ደመደመ፣ ምን ለማስተላለፍ ነው ይሄ ጸሐፊ ይሄን ነገር የጻፈው የሚለው ነገር context ኡ መወሰድ አለበት በጥንቃቄ። Spiritually ነው ያ ነገር harvest መደረግ ያለበት። ቅኔው spiritual message ኡ ምንድን ነው የሚለው መወሰድ አለበት። ስለዚህ ይሄ ቃል ግን ምንድን ነው መልእክቱ ነው? ይሄ ቃል ምንድን ነው መልእክቱ? ላለው ይጨመርለታል ማለት ለሚያመሰግን መልሶ ነው የሚጨመርለት ነው። ላለው ይሰጠዋል፣ ለሌለው ደግሞ ያው ያለውም ይወሰድበታል። ምስጋና የሌለው ሰው ነገሮች በዙሪያው እያሉ ሁሌ ድሃ ነው። በምኑ? በነፍሱ። ቺን አትርሱ። ለዛ ነው ሀብታሞች ተኝተው የማያድሩት። ለዛ ነው ሀብታሞች እንቅልፍ የሌላቸው፣ ጤናቸው damage እስኪሆን ድረስ የሚሆኑት በጣም ባለጸጋዎች ለዛ ነው። ባላቸው መጠን አያመሰግኑም። ጭራሽ ባላቸው ላይ ለመጨመር የስግብግብነት መንፈሳቸው ስለሚጨምር ነው። ይሄ ኮቴቮስ spirit ያልኳቸው የስግብግብነት መንፈስ በዛው መጠን እንዳውም በተቃራኒው ስለሚጨምር ነው ሰላም የማይኖራቸው፣ እንቅልፍ የማይተኙ። ሀብታም መተኛት ነበረበት፣ ግን አይተኛም ተብሏል። አይተኛም። እንዳውም ምንድን ነው ያለው? ባለጸጋ መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ። ዝም ብሎ አልተጻፈም። ከዚህ ይኸው ከነባራዊ እውነት አሁን ካልኳችሁ ጋር እናንተም ከምታውቁት ጋር ከእሱ ጋር የተዛመደ ነው። በውጪ ስታዩ ሰውዬው ወይ ሴትዮዋ ስጋው አብጦ ተመችቶት ወይ ደግሞ እንደዚህ ብልጭልጭ ነገር በዙሪያው የከበበው ቆርቆሮ፣ ይሄ መኪና ሊሆን ይችላል፣ ይሄ አሸዋና ድንጋይ ምናምን ስለሰበሰበ ፎቅ ስለደረደረ በማዶ ለሚያየው ሰው ምናልባት በቃ የተሳካለት የሞላለት ሰው አድርጎ ሊወስዱ ይችላሉ። መመዘኛው ግን ማን ነው? ነፍስ ናት መመዘኛው። ከነፍስ አንጻር ነው። ስለዚህ ነፍስ ሰላም የምታገኘው ይኑር ችግር የለም። 10 ፎቅ ያለውም እንዴ ጌታ ሆይ፣ እንዴ አምላኬ ሆይ በእምነቱ በቃ ለህይወት ነው ምስጋና፣ ለህይወት ነው የምንሰጠው። ያው ህይወት ስል አምላክ ነው፣ አምላክ ስል ህይወት ነው። ለየግንዛቤያችን ከልብ በቃ እንዲህ እኔ ማን ሆኜ ነው ይምጣ፣ ችግር የለውም እኮ። እዛ ፎቅ ላይ ብዙ ተከራዮች ይከራያሉ፣ ስራ ይፈጥራሉ። ያ ፎቅ ሲሰራ ብዙ ሰዎች የስራ እድል አግኝተዋል ምናምን፣ ችግር የለውም እኮ እሱ። ግን ነፍስን እስኪያስጨንቅ መሆን የለበትም ነው አጀንዳዬ። ለምን ሚሊዮን ፎቅ አይሆንም? ከነፍስህ አይበልጥም ነው፣ ከነፍስሽ አይበልጥም። ነፍስ በምንም ዋጋ አትደራደርም ነው። ምንም አይነት negotiation አያስፈልጋትም። በነፍስ negotiate የምታደርገው ምንም ነገር የለም እዚህ ምድር ላይ። ከመላእክት ለጥቂት አሳነሳቸው እኮ ነው የሚለው። ከመላእክት እኮ ትበልጣለህ። ከመላእክት እኮ ትበልጫለሽ አንቺ። አንቺ እኮ ነሽ የምትበልጪው ከነዛ ከ angels፣ ከመላእክቶቹ። ለዚህ ነው value yourself ማድረግ ያለብን። ከየት እንደመጣን፣ ምን አይነት ፍጡሮች እንደሆንን መጀመሪያ መገንዘብ ያስፈልጋል። ያንን ስለማንገነዘብ ነው በነፍሳችን የምንደራደረው እዚህ ዓለም ላይ ያለውን ቁራቁምቦ ለመሰብሰብ። ስለዚህ ያለው ሀብት ባለ ጸጋው እንዳለ ሆኖ ቢሊዮነር ቢሆንም ያ ሰው ችግር የለም። ግን ነፍሱ ታመሰግናለች ወይ ነው ሰላሟ እርግጠኛ እንዲሆን። ዛሬ የነፍስ ሰላም በምንድን ነው ታዲያ መፍትሄው ምንድን ነው? ለነፍስ ሰላም እርግጠኛነቱ ማረጋገጫው ምንድን ነው የሚለውን ነው እያየን ያለ ነውና የፈለገ ቢሊዮነር ይሁን ያ ሰው ግን ሁል ጊዜ ሀብቱ እየጨመረ ሲሄድ ምስጋና አለው ወይ ነው። ምክንያቱም ነፍሱ ሰላሟ እንዲጠበቅ ማመስገነ፣ ካመሰገነ ይተኛል። ካመሰገነ እፎይታ አለው። ካመሰገነ እረፍት አለው። ካመሰገነ ሰላም አለው። ስለዚህ ነፍስ ምንድናት ማለት ነው? ሀብታም ናት። በነፍስ ነው ሀብታም መሆን ያለብን። በነፍስ፣ እዚህ ዓለም ባለ ቁራቁምቦ አይደለም ሀብታም መሆን፣ የሞኝነት ስራ ነው እሱ። እናንተ ሞኞች ለማን እንደምትሰበስቡ ታውቃላችሁን? ይላል Bible ላይ ይላል። ገብታችሁ ማየት ትችላላችሁ New Testament ላይ። እንደዚሁም ይላል ያዕቆብ ላይ እንዳለው ሲታለል ያለው በቃ መታለል ነው። በሐሳብና በምኞት ተጠምደህ የምትሰበስበው ነገር ሁሉ የመሸወድ ሂደት ነው። ምክንያቱም መጨረሻው ላይ ምን አለ አለ? ሞት አለ አለ። እንደዚሁ Old Testament ላይ ማየት እንችላለን። ብዙ ቦታ ተጽፏል። ነገር ግን ለሰው ከፊቱ መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። በቀደም ዕለት እንዳካፈልኳችሁ ብዙዎቻችን ይሄ ነው የህይወት ጎል፣ በዚህ ነገር እኔ success ካረኩ እዚህ ዓለም ላይ ባለው material ጉዳይ ማለት ነው። እኔ ቁራቁምቦ ነው የምለው እና እዚህ ዓለም ላይ ባለው material፣ እዚህ ዓለም ላይ ባለው ቁራቁምቦ አንድ ጎል ያደርግና ይህንን ቁራቁምቦ ከሰበሰብኩኝ፣ ይህንን ቁራቁምቦ በትክክል የኔ ካረኩኝ፣ በስሜ ካስመዘገብኩት ይሄ ነው የኔ ጎል ብሎ ያስባል ማለት ነው። ግን ያ መጨረሻው ምንድን ነው አለ? ሞት ነው አለ። ፍጻሜዋ ግን ሞት ነው አለ። እንዲሁም ሌላም ቦታም ይጠቅሰዋል። እኔ ከእውነታው ጋር እንደዚህ ስለሚጣጣም ነው የምወስደው። እናንተ ግን ለራሳችሁ ይላል በዚህ ምድር ላይ፣ እናንተ ግን ለራሳችሁ ብልና ዝገት በሚበላው በዚህ ምድር ላይ ለእናንተ መዝገብን አትሰብስቡ ይላል። ነገር ግን እናንተ ብልም ሆነ ዝገትም በማይበላው ለእናንተ መዝገብን በሰማይ ሰብስቡ ይላል። አሁን ሁለተኛውን ክፍል ተዉትና የመጀመሪያው ክፍል ነው ከዚህ አርስት ጋር የሚሄደው። እናንተ ግን ይላል ብልና ዝገት በሚበላው በዚህ ምድር ላይ ለእናንተ በዚህ ምድር ላይ መዝገብን አትሰብስቡ ይላል። ያንን ነው ያዕቆብ ላይ ሲታለል የሚለው፣ መታለል ነው ማለት ነው። እኔ ዝገትና ብል የሚበላውን ነገር በመሰብሰብ ነፍስን ማኳትናት ከሆነ ምንድን ነው ማለት ነው? መታለል ነው ማለት ነው። ወይም ደግሞ የሞኝነት ስራ ነው ማለት ነው። እንዳልኳችሁ በምስጋናና ከጥልቅ በሆነ ምስጋና ካልተደገፈ በቀር፣ ያ ነገር ካልተደገፈ በቀር ነፍስን እስኪያስጨንቅ ከሆነ የዜሮ ድምር ውጤት ነው ማለት ነው። ኪሳራ ነው ማለት ነው። ከእውነታው ጋር በተጨባጭ ከእውነታው ጋር ስለሚጣጣም ነው። የሚጣጣም ነገር እንወስዳለን። ምክንያቱም ተጨባጭ ነዋ፣ tangible ነው። ስለዚህ ነፍስን እፎይ የሚያስብላት ነገር ነፍስን ቢኖራትም ባይኖራትም፣ ቢሞላላትም ባይሞላላትም፣ ቢቆረቁራትም ቢመቻትም እንደየአቅማችን ነው እዚህ ምድር ላይ የምንኖረው። በተሰጠን ነገር በደረጃ ነው የሚሰጥህ።
ሁሉም ሰው እኩል አይነት ነገር አይወስድም። በዚህ በማግኘት በማጣት ደረጃ እዚህ ዓለም ላይ ባለው ነገር ነው የምለው እኔ። ከፈጣሪ አምላክ በሆነው ስጦታ አላልኩም እኔ። እዛ ጋር ምንም አድሎ የለም። እዚህ ምድር ላይ ግን እንደ ደረጃህ ነው፣ እንደ አቅምህ ነው እንትንህ እና እንደ የምልከታህ ነው። ስለዚህ ባለው ነገር ያለውም የሌለውም የመካከለኛውም middle class ኡም ሁሉም በዛ ባለው ነገር ግን ሁሌ ከልብ አመስጋኝ ከሆነ በነፍሱ ሀብታም ነው። ስለዚህ የነፍስ ሰላም የሚረጋገጠው የመጀመሪያው point፣ ዋናው መሰረቱ የነፍሳችን ሰላም ማረጋገጫው ባለን ነገር ማመስገን ነው። እደግመዋለሁ፣ ባለን ነገር፣ በተሰጠን እጃችን ላይ ባለው ነገር ማመስገን ነው። ምስጋና ነው ቁልፉ፣ ዋናው ቁልፉ ምስጋና ነው። የምታመሰግን ነፍስ ሀብታም ናት። It doesn't means ሀብታም ናት ማለት ሙሉ ሰላም ያላት ነፍስ ናት። ሰላሟ ሙሉ ነው። ሁሌ ሰላሟ ሙሉ ነው። ደስተኛ ናት። ተኝታ ነው የምታድረው። ሀሳብ ጭንቅ የላትም። ህይወትን በደንብ አጣጥማ ነው የምትኖረው። ውጥረት የለባትም። ታመሰግናለች፣ ትሰጣለች፣ ምስጋናን ትሰጣለች ለህይወት። በዛው መጠን ሰላም ይበዛላታል። በዛው መጠን በምስጋና ውስጥ ያለው ሚስጥር በአግባብ በቅጡ መረዳት፣ በጥልቀት መረዳት ለነፍስ ሰላም ስንቅ መውሰድ ማለት ነው። ስንቁን ከዛ ውስጥ ነው የምናገኘው። የነፍስን ሰላም መድኃኒቱን፣ ዋናውን መድኃኒቱን የምናገኘው ምስጋና ውስጥ ነው። ምንም ችግር የለውም። ይሄ ደግሞ ምንም አይከፈልበትም። ዳገት መውጣት አያስፈልግም። ቁልቁለት መውረድ አያስፈልግም። ዩኒቨርሲቲ መግባት አያስፈልግም። ኮሌጅ መግባት አያስፈልግም። የትም መሄድ አያስፈልግም። Just ለእውነታው ብቻ ዋጋ መክፈል ነው። ትኩረት መስጠት ነው። እምነት ማሳደር ነው። ስለዚህ የምስጋና ህይወት ሊኖረን ይገባል። በተሰጠን ነገር የምናመሰግን ከሆነ ላለው ግን ይጨመርለታል፣ ለሌለው ደግሞ ያው ያለውም ይወሰድበታል። የሚያጉረመርም ሰው ሁል ጊዜ ነገሩ እየጎደለ ነው የሚሄደው። ባለው ነገር የሚያመሰግን ሰው ደግሞ ሁሉ ነገር እየሞላለት ነው የሚሄደው። ይህንን በሙከራ ማረጋገጥ ይቻላል። እኔ እዛ ምስክር ነኝ ብያቸዋለሁ። እንግዲህ አሁን አንድ በአንድ ልጥቀስ ብል በህይወቴ እኔ ከምስጋና የተባረኩበትን ነገር ልንገራችሁ ብል ብዙ ነው የሚሆነው። ግን አንድ ጠቅለል ያለ ነገር ነግራችኋለሁ። የነፍስ ሰላም፣ ለነፍሳችን እፎይታና እረፍት ሰላም ቁልፉ ምስጋና መሆኑን እኔ ልመሰክርላችሁ እችላለሁ። ምስጋና ነው። በምን? ባለህ ነገር፣ በእንደዚህ ነገር በእንደዚህ እንትን ሲሆንልህ አመስግን አይደለም። ባለህ ነገር፣ ጤናም ቢሆን ባለህ ነገር። ምንድን ነው የሚባለው? ጫማ የለኝም ብለህ አትዘን፣ እግር የሌለው አለና ነው። ስለዚህ አንተ ስለ ጫማ ስታጉረመርም እግር የሌለው ሰው ደግሞ አለ። ጫማ አለመኖር ችግር የለም። በባዶ እግርህም ሄደህ ሰርተህ መብላት ትችላለህ። እግር የሌለው ሰው ግን ችግር ነው። በህይወት አንድ የሆነ እንቅፋት ተደርጎበታል ማለት ነው። ማለት አስቸጋሪ ናት ህይወት ለሱ። ለአንተ ግን ችግር የለውም። ምናልባት ሊቆረቆር ላይመችህ ነው የሚችለው። ስለዚህ እንዴት ነው የምናመሰግነው? ምስጋናን የምንረዳበት መንገድ ማስተዋል ያስፈልጋል፣ መቃኘት ያስፈልጋል። ስለዚህ የምስጋና ሰዎች ልንሆን ይገባል። ቅድምም እንዳልኳችሁ፣ ከዚህ በፊትም እንዳልኳችሁ የምናመሰግንበት ነገር ይበዛል በህይወት። እንደው እናስተውል ካልን፣ እንደው ትሁታን እንሁን ከተባለ፣ እንደው ትሁቶች ከሆነ ማለት ለማመስገን ትህትና ያስፈልጋል። ዝቅ ማለት ያስፈልጋል። የፍቅር ሰው መሆን ያስፈልጋል። ያለኝ ይበቃኛል ማለት ያስፈልጋል። ያለኝ ይበቃኛል የሚል ሰው ነው የሚያመሰግነው። አንድ እህቴ ነበረች፣ በጣም ትገርመኛለች። እኔ ስለ ምስጋና አንዳንድ ነገር ስናወራ በቃ የሆነ ምድረ በዳ በጣም አስቸጋሪ የሆነ እንትኑ atmosphere ኡ እንትኑ weather ኡ በጣም አስቸጋሪ በሆነ ቦታ ነበር የምትኖረው። እዛ ላይ ሴት ልጅ ናት፣ ብዙ ተግዳሮት አለባት። ስራው ምናምን ከባድ ነው፣ ኃላፊነት የሚያሸክም ስራ ነው። እና ግን በቃ ያለውን ጫናውን ምኑን አስቸጋሪ ነገሩን አትመለከትም ነበረ። እንዴ በቃ አምላኬ ሆይ እኔ ማን ሆኜ ነው ይሄን የሰጠኝ ትላለች። ተግዳሮቱን አታይም እሷ፣ ያለውን ፈተናውን፣ ጫናውን፣ ምናምኑን በቃ እንደ ሴት መቸገሯን፣ በዛ በዚህ መሯሯጧን፣ ልጆች ምናምን አሉ ምናምን፣ ያንን አታይም።
አያችሁ፣ ትህትና ያስፈልጋል፣ ፍቅር ያስፈልጋል። እቺ ሴት የትህትናና የፍቅር ሴት ስለሆነች ነው። እኔ ማን ሆኜ ነው ትላለች ሁሌ። እኔ ማን ሆኜ ነው ትላለች። አያችሁ፣ ለማመስገን ልባችን በትህትናና በፍቅር መሞላት አለበት። የፍቅር ሰው መሆን አለበት። ፍቅር ሁሉን ትጠቀልላለች። ፍቅር የሁሉ ማሰሪያ ስለሆነ፣ ስለዚህ የምስጋና ህይወት ሲኖረን፣ በምስጋና ልባችን ሲሞላ፣ የምስጋና ሰዎች ስንሆን፣ ለምስጋና ያለን ነገር በጣም ከፍ እያለ ሲሄድ፣ እንዴ እኔ ማን ሆኜ ነው? ቢያንስ እንኳን በጤና እየወጣሁ እየገባሁ ነው። እንዴ ሰርቼ እኮ እየበላሁ ነው፣ ቢሞላም ባይሞላም። ስለዚህ አመሰግናለሁ ስትል እየጨመረ ነው የሚሄደው። በረከትህ በዙሪያህ ያለው የጎደለ ሁሉ እየሞላልህ ነው የሚሄደው። ያ እንዴት ነው የሚሆነው የሚለው ነገር አንተን አይመለከትህም። ከአቅምህ በላይ ነው እሱ እንዴት እንደሚከናወን implementation process ኡ አንተን አይመለከትም። ከአቅምህ በላይ ነው። Universe ለአንተ የሚያስፈልግህን ነገር ትለቃለች። ህይወት ማለት ነው። ምክንያቱም እንደዛ ተመሳሳይ energy ነው እየለቀቅክ ያለኸው። ስታመሰግን የምስጋና ትሩፋቶች ወደ ህይወት ይመጣሉ በተለያየ አቅጣጫ in different way። ከአንተ የሚጠበቀው ማመስገን ነው። ግን ገብቶህ ሊሆን ይገባል። ገብቶህ እና regularly በቃ በደንብ በእንትን ደረጃ ነው፣ በህይወት ዘመን ሁሉ ነው አመስጋኝ መሆን ያለብህ። ጀመር ለቀቅ ምናምን እንደዚህ ሞቅ ቀዝቀዝ አይደለም። ስለዚህ ትኩረት ያሻል ማለት ነው። ማመስገን ያስፈልጋል ከልብ። የምናመሰግንበት ብዙ ነገር ነው ያለው። እንደ ተጠቅሶት እንደው ተጠቅሶ አያልቅም። ስለምትኖሩበት ቤት አመስግኑ። ክራይም ይሁን ቢያንስ የምትከፍሉት ገንዘብ አግኝታችኋል እንዴ። በሁለት እግራችሁ ስለመቆማችሁ አመስግኑ። እነግራችኋለሁ እኔ የነፍሳችሁን ሰላም እንዴት ተጠለቅልቆ እንደምታገኙ፣ ነፍሳችሁ በሰላም ሀብታም ስትሆን ታዩታላችሁ። I swear to God የኖርኩትን ህይወት ነው የማካፍላችሁ። ህይወቴን ነው የማካፍላችሁ። ልምዴን ነው የማካፍላችሁ። የጨበጥኩትን፣ የዳሰስኩትን፣ የቀመስኩትን፣ የኖርኩትን የተኖረ ህይወት ነው የማካፍላችሁ። አመስግኑ። በምትለብሱት ልብስ አመስግኑ። ይህንን ያጣ ሰው አለ አሁን ራቁቱን የሚሄድ፣ ብርድ የሚመታው፣ በ pneumonia የሚጠቃ ሰው በየጎዳናው ላይ ወድቋል። የሚለብሰው ላስቲክ እንኳን አጥቷል። Please፣ እያየን ነው። አንድ ሀገር ነው የምንኖረው ያለ ነው። ምንም ምስክር አያሻንም እንዴ። ቆርሳችሁ ስለምትበሉት እንጀራ አመስግኑ። ከልብ ነው ይሄ። በቃ በስመ አብ ወወልድ ወመንፈስ ቅዱስ ምናምን ምናምን ወይ ደግሞ እንደዚህ ምናምን ዝም ብለህ በ normal ምናምን ነገር ሳይሆን ከልብ የሆነ በቃ ምንም ለማመስገን ጊዜና ቦታ የሆኑ ምክንያቶች አይሆኑም። ማዕድ ሲቀርብ ብቻ አይደለም የምናመሰግነው፣ ወይ ቤተክርስቲያን ስትሄድ ወይ ደግሞ መስጊድ ስትሄድ ብቻ አይደለም የምታመሰግነው። እሱ አይደለም የምስጋና መንገዱ። በማንኛውም ሰዓት በባለፈው ትምህርቴ በአረብ ዓለም የሚሰቃዩ፣ በአረቡ ዓለም ላይ ያሉ እህቶቻችን ለነሱ ባስተላለፍኩት መልእክት ላይ ተናግሬያለሁ። ለማመስገን even ለመጸለይ ምንም ፎርሙላ አያስፈልገው። ምንም ልብ ነው የሚያስፈልገው። ልብ ነው የሚያየው ህይወት። ህይወት ልብህን ነው የምታየው። ስለዚህ አመስጋኞች እንሁን። ብዙ የምናመሰግንበት ነገር አለ። እንዲህ ስለ እነዚህ ስለ ጣቶቻችን እንኳን አመስግነን እናውቃለን። ስለ እጆቻችን ስንት ስራ ቀኑን ሙሉ ስናከናውንበት የምንውለው፣ ያ የምንመኘውን ብር እንኳን የምንቆጥረው እኮ በዚህ ነው። ግን አናስበውም። ስለዚህ ለህይወት ምስጋና ያስፈልጋል። ስታመሰግኑ ነፍሳችሁ ፍጹም በሰላም ሀብታም ትሆናለች። በሰላም ሰው ሰላም ነው ያጣው በዓለም ላይ፣ peace of mind ነው። በጣም በቃ ዓለም በድህነት የተሰቃየችው በ peace of mind ነው። በ peace of mind ነው። WHO ላይም ሄዳችሁ World Health Organization እንትን ላይ ገብታችሁም website ላይ ገብታችሁ ይሄ stress የሚባለው ነገር፣ stress የሚባለው cause፣ health cause በምን level ላይ ስንተኛ category ላይ እንዳለ እዩ። ለምን ሰው peace of mind ነው ያጣው? ለምን አያመሰግንም ባለው ነገር በውድድር መንፈስ ስለተጠመደ ማለት ነው። ስለዚህ ለነፍሳችን ጠንቅ የሆነውን ነገር፣ እቺ ነፍስ ሰላም እንዳይኖራት፣ በሰላም እፎይ ብላ ለተፈጠረችበት አጀንዳ የህይወት ዓላማ እንዳትኖር ከሚያደርጋት በጣም መሰረታዊ ጠንቅ ከሆኑት ነገሮች ትላንት ሁለቱን አይተናል። እነሆ መፍትሄው ደግሞ ዛሬ እየነገርኳችሁ ነው። አመስጋኞች ሁኑ። ምስጋና ነው ለነፍስ ሰላም መሰረቱ፣ base ኡ ምስጋና ነው። ከልብ የሆነ ምስጋና በምን ብትሉኝ እጃችሁ ላይ ባለው ነገር፣ በተሰጣችሁ ነገር። አንዲት ዳቦን ብቻ ይዘሽ ከሆነ አመስግኝባት። ያችን አንድ ዳቦ 10 ዳቦ ትሆናለች። ግን በነጋዴ ሂሳብ እንዳታስቢ። ግን ይሄ calculation ጉዳይ አይደለም። አችን እንጂ ይሄ የሚሰጠኝ ከሆነ የስግብግብነት መንፈሱ አለ ማለት ነው። ይሄ እውነተኛ ምስጋና አይደለም። በእውነተኛ የምስጋና መንፈስ ተመስገን። ያ እጅሽ ላይ ያለውን ዳቦ ያላገኘ ሰው አለ።
ከጠዋት ጀምሮ አንቺ ጠዋት ላይ አንድ ዳቦ፣ ምሳ ላይ አንድ ዳቦ፣ አሁን እራት ላይ አንድ ዳቦ፣ እንዴት ደረቅ ዳቦ ብቻ እየበላው ብለሽ የጎረቤት ስጋ ትመኝ ይሆናል። ያ አይደለም። እቺን ዳቦ እኔ ማን ሆኜ ነው ያገኘኋት? ያላገኘ ሰው አለ ብለሽ ወደ ኋላ ተመልከቺ። ሌላም ሀገር ሊሆን ይችላል፣ ቻይናም ሊሆን ይችላል፣ ሶማሌ ሞቃዲሾም ሊሆን ይችላል፣ ቪየትናም ላይም ሊሆን ይችላል። የምስጋና አረዳድ አድማሱ በጣም ሰፊ መሆን አለበት። ዝም ብለን በአንድ በተወሰነ ነገር ብቻ አይደለም። ስለዚህ የምስጋና ሰው ስትሆኑ ሰላማችሁ ሙሉ ይሆናል። የነፍሳችሁ ሰላም ሙሉ ይሆናል። በነፍስ ሰላም ነፍሳችሁ ሀብታም ትሆናለች። ምን ስትሆኑ? እውነተኛ የምስጋና ሰው ስትሆኑ፣ ባላችሁ ነገር ስታመሰግኑ፣ ሀብታሞችም ይሁኑ ድሃዎችም፣ ያላችሁም ሆነ የሌላችሁ፣ ባላችሁ ነገር አመስጋኞች ስትሆኑ ነፍሳችሁ በሰላም ሀብታም ትሆናለች። ስለዚህ ምርጫው እንደኛ ነው የሚወሰነው። በውድድር መንፈስና በከፍተኛ ክፉ በሆነ የውድድር መንፈስና በከፍተኛ ገንዘብ ፍቅር ነፍሴን እያሰቃየሁ ቁራቁምቦ በመሰብሰብ ነው ለእኔ ህይወት ጎሌ፣ እንደ ምርጫችን ነው የሚወሰነው። አይ እኔ የነፍሴ ሰላም ነው የሚያስፈልገኝ፣ እዚህ ምድር ላይ በነፍስ በሰላም ካልኖርኩኝ ምንድን ነው ጥቅሙ? ምን ከሆነ እንደኛ ምርጫ ነው የሚወሰነው። ስለዚህ ይሄንን ይመስላል። የመፍትሄው ቁልፉ ዋናው ነገር፣ ለነፍሳችን ሰላም ዋናው ቁልፉ መፍትሄው ምስጋናና ምስጋና ብቻ ነው። ከልብ የሆነ ገብቶን ምስጋናና ምስጋና ብቻ ነው። የምስጋና ሰዎች ስንሆን ነው። በምን ላይ ምስጋና? እጃችን ላይ ባለው ነገር። በቃ that's it። ለዛሬ የነበረን ይዤላችሁ የቀረብኩት ፕሮግራም ይሄንን ይመስላል። ያው ሁሌ እንደምላችሁ ጊዜ ስለሚገድበን ነው። ረጅም ሰዓት መቆየት ቢቻልም ግን ጊዜ ይገድባል። ብዙ ነገሮች አሉና እናንተንም ማሰልቸት ነው የሚሆነው። ይሄ ነገር አሁንም በዚሁ የሚቋጭ ነገር አይደለም። ስለ ነፍሳችን ሰላም፣ ስለ ህይወታችን ብዙ የመፍትሄ አቅጣጫዎች አሉ። ግንዛቤን የምናሳድግበት፣ ያለንን መረዳት understanding ኣችንን ከፍ የምናደርግበት፣ ራሳችንን በዚህ አርዕስት በዚህ ጉዳይ update የምናደርግበት በጣም ብዙ ርዕሰ ትምህርቶች አሉ፣ የትምህርት ርዕሶች አሉ። ሆኖም ግን ጊዜ ይገድበናል። I think ግን at the same time ደግሞ ይህንን አርዕስት በሌላ ተመሳሳይ ሁኔታ እንደምንመለስበት እምነት አደርጋለሁ። ብዙ ጊዜ ይሄ ቻናል የሚያተኩረው የሚያጠነጥነው በማህበራዊ ህይወት ጉዳይ ስለሆነ ዞሮ ዞሮ መዳሰሳችን አይቀርም፣ ወደዛ መግባታችን አይቀርም እና በየአርዕስቱ በየፕሮግራሙ በየቀኑ ወይም በየተገናኘንበት ሰዓት በምናደርጋቸው በማስተላልፍላችሁ መልእክት እዛ ውስጥ ሁል ጊዜ ስለ ህይወት እንደዳሰስን ነው። እቺ ማህበራዊ ህይወትን የሚዳስስ ስለሆነ ደግመን እንደገና በዚህ አርዕስት ይሄንን አርዕስት በደንብ ምክረ ሀሳብ የምንሰንቅበት እድሎች አሉ። ውድ የሆነውን ጊዜያችሁን ሰውታችሁ ስለሰማችሁኝ፣ ስለተከታተላችሁኝ፣ ከኔ ጋር ስለቆያችሁ እጅግ በጣም አድርጌ አከብራችኋለሁ፣ አመሰግናችኋለሁ። በድጋሚ ሰላማችሁ ብዝት ይበል።